ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ራትብ የሆኑ ሁሌ የሚደረጉ የሚሰገዱ የሆኑ ሱና ሰላቶች ያው የታወቁ ነው። 12 ረካዓዎች ናቸው። እነዛን አጥብቆ የያዛቸው በየቀኑ በየጊዜው ማለት ነው ጀነት ላይ ቤት እንደሚገዛ እንደሚገነባለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እነሱም ግልጽ የሆኑ ናቸው። ያው ጠያቂያችን ምንድን ነው የሚለው? እስቲ ሱና ሶላቶችን አብራራልኝ ይላል። ጠይብ ከፈጅር ብንጀምር ፈጅር ፈርዱ ሳይሰገድ በፊት ወይም ደግሞ ከመሰገዱ በፊት ሁለት ረክዓዎች አሉ። ሁለት ረክዓዎች ይሰገዳሉ። እነዛን ሁለት ረክዓዎችን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ረክዓታ አልፈጅር ኸይሩ ሚን ዱንያ ወማ ፊሃ፣ ከዱንያ እና ዱንያ ውስጥ ካሉት ነገሮች በሙሉ ይበልጣሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ያለው ምንድነው? ዙሁር ነው። ከዙሁር ሰላት ያኒ ፈርዱ ሳይሰገድ በፊት አራት ረክዓ አለ። ከፈርድ በኋላ ሁለት ረክዓ አለ። ጠይብ ከአስር በፊት አራት ረክዓ አለ። ሐዲሱ ላይ ዑለማዎች ይወዛገባሉ። ከፊሎቹ ሐዲሱ ትክክል ነው ይላሉ፣ ከፊሎቹ ደግሞ አይ ሐዲሱ ትክክል አይደለም ضعيف ነው በሚል ሱናን ኢስባት አያደርጉም። ሱናን ኢስባት አያደርጉም። አልሙሂም ሐዲሱ ከነቢያችን ሰለላሁ ዐለይሂ ወሰለም ተገኝቷል የሚል አራት ረክዓ ማስገድ ይችላል። ከዛ ቀጥሎ ያለው ምንድነው? መግሪብ ነው። መግሪብ ከፊትም ከኋላም አለ። ከፊትም ከኋላም አለው። ከኋላው ከመሰላት ከፈርድ በኋላ ያለው በጣም ሙአከድ የሆነው እሱ ነው። ከኋላ ያለው ከበፊት ያለው ከፈርድ በፊት ያለው ሊመን ሻአ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሰሉ ቀብለ አልመግሪብ ሰሉ ቀብለ አልመግሪብ ሊመን ሻአ፣ ከመግሪብ ሰላት በፊት ረካተይን ስገዱ፣ ረካተይን ስገዱ ለፈለገ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እማ ዒሻን በተመለከተ ሙአከዱ ከዒሻ ከፈርድ በኋላ ያለው ነው። ከዛ በፊትም ይሰገዳል። ነገር ግን ሙአከዱ ከዛ በፊት ያለው ነው። አልሙሂም እነዚህን ይመስላሉ የሱና ሶላቶችን በተመለከተ። ሙአከድ የሆኑት ከነዚህ ውስጥ 12ቱ ነው ብለናል። እነዚህም ፈጅር ሰላት ረክዓተይ ሱና፣ የፈጅር ሁለት ሱናዎች፣ ከዙሁር ከፊትና ከኋላ ያሉት ስድስቱ ከፈጅር ጋር ሲደመር 8 ሆነ። ከመግሪብ በኋላ ያለው 10 ሆነ። 10 ከኢሻ በኋላ ከኢሻ ሰላት በኋላ ሁለት 12። እነዚህ 12 ረክዓዎች ላይ ሁሌ ቀጥሎ ሁሌ እነዚህን የሰገደ ጀነት ላይ አላህ ሱብሓነሁ ወተዓላ ቤት ይገነባለታል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢብን አልቀይም ረሒመሁላሁ ተዓላ በጣም ጠቃሚ በሆነው ክታባቸው አልዋብል ሰይብ ላይ ምን ይላሉ? እነዚህን 12 ረክዓን የሰገደ መላኢካዎች ቤትን ይገነቡለታል ያኔ የሚለውን ሐዲስ ሲያብራሩ ምን አሉ? ሰዎቹ እነዚህን ሱናዎች በሰገዱና ሁሌ እነዚህ ላይ ቀጣይነት ባላቸው ጊዜ ልክ ለመላኢካዎች የሚገነቡበትን ነገር እያቀረቡ እንደሆነ ነው አሉ። ልክ እንደዛ ነው አሉ። ልክ ሰዎች ይህንን እነዚህን ሱናዎች ሲተው ወይም ደግሞ ከነዚህ ውስጥ ከፊሎቹን ሲተው መገንቢያ የሚገነባበትን ነገር እንዳቆሙ ወይም ደግሞ ብሎኬት፣ ሲሚንቶን የመሳሰሉ ነገሮችን ከማቅረብ እንደተቆጠቡ ነው የሚቆጠ የዛኔ መላኢካዎች መገንባታቸውን ያቆማሉ ይላሉ። ነገሩ ይመስላል ብላ ሸክ ወላ ረይብ። በሰራን ቁጥር ነው ቤቱ መላኢካዎች የሚገነቡት። ስራን ባቆምን ጊዜ ደግሞ አይኖርም ማለት ነው። አሰሉላህ ሱብሓነሁ ወተዓላ አን ይወፍቅና ወኢያኩም።